ሃሩን ቲዩብ።
ባለወንጭፉ ወጣት። በእጁ ወንጭፉን ያነገበ ወጣት ከዕድሜ ኩዮቹ መሃል የሚመስለው የለም። ምክንያቱም እርሱ ከጥቂቶቹ ተርታ የሚሰለፍ አይነት ነው። በቴክኖሎጂ ውጤቶች ተንበሽብሸው ካደጉ ወጣቶች መሃልማ ለዚያ ወጣት አምሳያ ማግኘት አይታሰብም። ምክንያቱም ሌላው ነገር እንኳ ቢቀር እንደ መጫወቻነት የሚያገለግልን ወንጭፍ የሰው ልጅ ሊያደርገው ከሚችለው ተቃውሞ የበላይ ለሆነው የነጻነት ትግል መለዮ ማድረግ ችሏል። ያ ወጣት የቅንጦት ምግብም ሆነ የሚያማምሩ አልባሳትን አልታደለም። ያለው አንድ ቲሸርት፣ አንድ ሱሪና አንድ የዋ ወንጭፉ ናቸው። በቃ ሌላ የለውም። ያለውም የሌለውም ቢቆጠር ከዚህ አይዘለም። ማታ የሚመለስበት ደህንነቱ የተጠበቀ ቤት፣ በላዩ ላይ የቦነነውን አቧራና አፈር የሚያራግፍበት መታጠቢያ ገንዳም የለውም። የሚንሸራሸርበት ብስክሌትም ቢሆን ኖሮት አያውቅም። ለነገሩ ቢኖረውስ በነፃነት የሚጋልብበት ጎዳና መቼ ታደለና። በእግር እንኳ በሚጓዝበት መንገዶች ላይ በየአቅራቢያው ሆን ተብሎ የተጋረጡበት ምሽጎች ተደንቅረዋል። ግዙፍ አጥርና ግድግዳዎች ከፊቱ ተገትረዋል። ወፍ እንኳ መሆን ቢቻለው በሮ ለማለፍ የሚያስቸግር ከፍታ ያላቸው የግንብ አጥሮች በሽቦ የተተበተቡ ትልቅ የብረት ፍርግርጎች መሃል ነው ታጥሮ የኖረው። የእርሱ ጨዋታውና መዝናኛው የዕድሜ ኩዮቹ ፊልም ተብሎ በቴሌቪዥን መስኮት ብቻ የሚያዩት፣ በምናብ የሚያውቁት፣ በህልማቸው እንኳ ቢኖሩት በሚረዱበት አይነት በአሳዛኝ ክስተቶች የተሞላ ትዕይንት ነው። በእጁ ላይ ሁሌም ወንጭፍ ይገኛል። በወንጭፉ ጫፍ አሽሮ ከሚለጋው ድንጋይ ጋር ነው ፍቅሩ። ዓለምም የሚያውቀው በዚች ወንጭፉ ገድል ሳቢያ ነው። ወጣቱ ለሌሎች ልጆች መጫወቻነት የተሰሩ ብዮችን የሚያህሉ ጠጠሮችን ብቻ ታጥቆ በታንክ ላይ ይዘምታል። ያም ሆኖ ግን የማይበገር በሚመስለው ጦር አልተረታም። እጁ ላይ ባንጠለጠላት አስፈንጣሪ ወንጭፍ የእናቱንና የእህቶቹን ክብር አስጠብቆበታል። የእናቱን ክብር በመጠበቅ ብቻ ግን አልተብቃቃም። አሸልቦ የኖረውን ኡማ ተንገፍግፎ እንዲነቃ ሰበብ ሆኗል። ሳይታወቃቸው አሸልቦ የቆዩ ታላላቆችን ሁሉ ከተኙበት ቀስቅሷል። የማይታለፍ የሚመስሉ መሰናክሎችን ሁሉ ተቋቁሞ ማለፍ እንደሚቻል በተግባራዊ ተምሳሌት አሳይቷል። የመንቃት፣ የመቋቋም፣ የመታገል ምልክት መሆን ችሏል። ባለ ወንጭፉ ወጣት በዚህ ልቦናው ህገወጥ በተደረጉበት መንገዶች ላይ ሳይቀር በኩራት ተራምዷል። አድፍጠው በተቆፈሩ ምሽጎች ላይ ሁሉ ተረማምዷል። ዓላማ ነገብ ግን ደግሞ እዚህ ግባ የማትባል መጫወቻ መሰል ነገርን ብቻ አንግቦ ከታንክ ፊት ቆሞ ተጋፍጧል። ዘመናዊና እጅግ አስከፊ መሳሪያ ከወደሩ አጥፊ ኃይሎች ጋር ተዋድቆ በታንክ ስር ውሏል። ያም ሆነ ግን እጅ አልሰጠም። ወንጭፉን ለመሰሉ ሌላ ወጣት አስተላልፎ አስረክቧል። አንዳንዴ በታንክ ተድጦ አልፎ አልፎም ደረቱ በጥይት ተበስቶ መሬት ላይ ተዘርሯል። ይህ ባልሆነበት ሁኔታ ደግሞ እጅ እግሩ ተጠርንፎ ማንም ወደማያውቀው ደህንነቱ ወደማይጠየቅበት ቦታ በስውር ተወስዷል። በዚህ መልኩ ሙሐመድ ቢሄድ ዑመር ተተክቷል። አህመድ ቢሰዋ እስማኤል መጥቷል። ቅንጦትና ቅብጠት አልፈጠረባቸውም። በፊልም የሚታዩ ተራ ወጣቶችን ለመምሰል አጉል የሚጥሩበት እድልና ምቾቱም የላቸውም። ብዙዎቹ የእድሜ ኩዮቹ በፊልም የሚያውቁት ታንክና ከባባድ መሳሪያዎች ለእርሱ ብርቁ አይደለም። በፊልም ሳይሆን በተግባር ቤታቸውን ከቦ የሚዞረውን ታንክ ነጋ ጠባ ባይኑ እያየ ነው ያደገው። ነፍስ ካወቀበት ጊዜ ጀምሮ በቤቱ ደጃፍ ሰርክ የሚያልፈውን ታንክ እንደ ቤት እንስሳ ተላምዶት እየተጋፋው አልፏል። ከሕፃንነት ተሻግሮ ወደ ልጅነት ዕድሜ ሲገባም ያ ታንክ በሰፈር ውስጥ አለ። አሁንም ታዳጊ ጎረምሳ ሆኖም ያ ታንክ ርቆ አልሄደም፣ ባለበት ተገትሯል። በየጊዜው ከበፊቱ የበለጠ ግዙፍና አፈሙዙ ሲበዛ ረጃጅም ምህረት የለሽ አውዳሚ ታንኮች በቤታቸው ዙሪያ በብዛት ይኮለኮላሉ። ከጨቅላነቱ ጀምሮ አይኑ ሌላ ነገር አላየም። ሁሌም ታንክ ብቻ። እዝነተ ቢስ ብረት ለበስ ታንክና ከላዩ ላይ ሰውነቱ በብረት ጋሻ የተለበደ ውጩ ብረት መሰል ግን ደግሞ ወንጭፍን ተጠያፊ ፈሪ ወታደር ሰፍሮ ብቻ ነው ያየው። በቃ ቀን ከሌት ደጋግሞ ያየው በአይነ ህሊናው ተቀርጾ የቀረው ይህኑ ነው። ሆኖም ግን ታንክ በማየቱ አልተርበደበደም፣ በፍርሃት አልራደም። አልፎ ተርፎም ታንክን እንደ ብስክሌት ተራ ተሽከርካሪ አድርጎ እስከ መቁጠር ደርሷል። ይህ ወጣት ታዲያ ታዳጊ ጎረምሳ ሆኖ ይቅርና ሕፃን ልጅ እያለም ሆነ ገና ከመወለዱ ጠላቱን ሲያርድ ሲያርበደብድ የኖረ ነው። በእርግዝናው ዘመን እንኳ ገና ጊዜው ደርሶ መወለዱን ሲያስቡት ራሱ ያሳስባቸው ነበር። እርሱ እንዳይወለድ ያልወጠኑት የተንኮል አይነት አልነበረም። እናቱን ለመግደል ያልፈነቀሉት ድንጋይ አልነበረም። በዘዴ ላይ ዘዴ ዘይደዋል። በተንኮል ላይ ተንኮል ሸርበዋል። ይህን ባለ ወንጭፍ ወጣት ለማኮላሸት ስንት ሰው በጥቅም ተገዝቷል። በርካታ ስሌቶች ቢቀመሩም የተፈለገውን ውጤት አላስገኙም። ያን ባለ ወንጭፍ ወጣት ከታንኮቹ ትይዩ ከመቆም አላገዱም። ጠላቶቹን በፍርሃት ከመረድ አልታደጉም። ታላቅ ወንድሙ፣ ሌላኛው ወንድሙ፣ የአክስት ልጅ፣ የአጎት ልጅ፣ ጓደኛው፣ አብሮ አደጉ ሁሉንም አጥፍተዋቸዋል። መጨረሻ ግን ታሪክ ንጹሐንን በግፍ መሬት ላይ በመዘረር እኩይ ምግባሯ ለምትታወቀው የታሪክ ነቀርሳ ይህን ወጣት ከወንጭፉ ጋር አጋፈጣት። እነርሱ ከወንጭፍ እንኳ ፈርተው ሲሸሹ ከታንክ ስንዝር የማያፈገፍገውን ወጣት ምንነትና ተፈጥሮ ከቶ ሊገነዘቡት አልቻሉም። እናቱን ቢገድሏትም እርሱ ሕያው ነው። ቤቱን ቢያፈርሱበትም እርሱ ይኖራል። ተክሎ ያሳደገውን የወይራ ዛፍ ነቃቀሉበት፣ እርሱ ግን ዛሬም ይተዳደራል። በተቃራኒ ጾታ ፍቅር ተነድፎ ልቦናው ከወንጭፍ ተመንጭቆ እንዲሄድ ቢሹም አልተሳካም። የሚበላው በቂ ባልሆነበት ባሸበረቀ ጋዜጣና መጽሔት አንበሸበሹት። ጀግና ልቡን ግን ሊሰርቁ አልተቻላቸውም። ዓላማውን የማይስተው ወጣት ከጋዜጣ መጽሔት ሸሽቶ ፊቱን ወደ ቁርአን አዙሯል። ቴሌቪዥን አቅርበው ተናገር ቢሉት እርሱ በተሰጠው መድረክ ስለ ትግል ይደሰኩራል። ባገኘው አጋጣሚ ስለ ነጻነት ይሰብካል። ስለ በደል ጥዩፍነቱን ለዓለም ያውጃል። አይሁዶች፣ ክርስቲያኖች ባላቸው የሚዲያ ኃይል ታግዘው እርሱን ሊያሳምኑት በፕሮፓጋንዳ ሊረቱት አልቻሉም። አማራጭ ሲጠፋ ከእምነቱና ከዘሩ ወገን የሆነን ሰው ተጠቅመው ከእርሱ ተጻራሪ አቋም አስወሩ። እንዲህ ሊሆን አይችልም፣ በዕድሜህ ላይ አትቀልድ፣ ለዘብተኛ ሁን፣ ወንጭፍህን ጣል፣ በቃ ኮምፒውተር ግዛና እንደ ዘመኑ ሁን፣ ዓለምን ምሰልበት አሰኙ። ይህ ሲሆን መጀመሪያ በጥብቅ ተገረመ። በአይሁድ አንደበት የሚያወራ ሙስሊም ሲገጥመው በሁኔታው ግራ ተጋባ። የእስራኤል ልጆችን ንግግር ቃል በቃል እንደወረደ የሚደግመው የአንደበተ አረብ ነገር ብርቅ ሆነበት። የልጅ አይነት ንግግር የሚያሰሙ ትልቅ መሳይ ግለሰቦች በመኖራቸው ሁኔታ ተበሳጨ። ከሞት የሚያፈገፍጉ ቁርአን ላይ ሰፍሮ የሚያነቡትንና ለሌላው የሚያብራሩትን ሰማዕትነት በምናብ ደረጃ ብቻ በተረዱ አዋቂ ተብዬዎች ተሳለቀ። ይህኔ በትልቅ በረሃ ላይ ብቻውን የቀረ ያህል ተሰማው። በአንድ በፈራረሰ ቤት መሃል እሱና ወንጭፉ ብቻ እንዳሉ ታወቀው። በማንም ወገን ላይ ተስፋውን አጣ። የሚይዘው እጅ እንደሌለ ተረዳ። የእምነት ወንድሞች የሚላቸውም በእርሱ ላይ ፈረዱ። አይሁዳውያን አይዟችሁ፣ አትዘኑ፣ አትፍሩ፣ ጊዜው የሰላምና እርቅ ነው። ጦርነት ከተጀመረ አያባራም። ያ ደግሞ ዘመኑ አልፎበታል። ጂሃድን አንተ በስህተት ተረድተኸዋል እንዲሉ የሃይማኖት አባቶችን ካሉበት ፈልገው በክብር ጠርተው አምጥተውበታል። በእነሱ ቤት የሚጠቅመውን መክረው ዘክረውታል። ለእርሱ ግን ነፍሱን የሚሰዋለትን የሞት ሽረት ትግሉን፣ የተቀደሰ የሕይወት ምግባሩን አነውረውበታል። ምክንያቱ ደግሞ የማይነኩ ጌቶችን ነክቶ ማስቆጣቱ ብቻና ብቻ ነው። በአንተ ምክንያት እንቅልፍ አጣን፣ ሰፈራችን ተረበሸ፣ ጫጩቶቻችን በጩኸትህ ተበተኑብን ሲሉ አማረዋል። በሁኔታቸው እንግዳነት ለብቻው ተገርሞ ቆዝሟል። ንግግራቸውን በውል አልተረዳም። ይህን ያሉበት ምክንያት ከቶም አይገባውም። ቢያድለው ኑሮ ከፊቱ ቀድመው ቁመው እንቅፋት የሆኑ መሰናክሎችን ሊያነሱለት በተገባ ነበር። እነሱ ግን ሌላ ጋሬጣ፣ ተጨማሪ አሜከላ ጨመሩበት። ግራ አጋቢ ጥረታቸውን እንቆቅልሽ እንጂ ሌላ ምን ይሉታል? የመጣው ሁሉ የምድራዊ ሕይወትን ዋጋ፣ የመኖርን ጣዕም በእርሱ ፊት ይሰብካል። የወጣትነቱን ለዛ እንዲያጣጥም አለኝ ያለውን ጭብጥ ያስረዳል። ተምሮ ዲግሪ የመያዝን፣ ስራ አግኝቶ ሀብት ንብረት ስለማፍራት ፋይዳ ሰበኩት። ዓለም እንዴት ታስጎመዣለች፣ ፔትሮልስ ቢሆን እንዴት የከበረ ጸጋ መሰለ ሲሉ ደሰኩሩለት። በዚህ መሃል እንደ እስር ቤት ዙሪያው በታጠረ ተስፋ አስቆራጭ ከባቢ ውስጥ ተከቦ እንደቀረ ይህኔ ተገነዘበ። ብቸኝነቱ ታወቀው። ከራሱ ውጭ ተስፋ የሚጥልበት ጉዳዩን የኔ የሚል ማንም እንደሌለው አብዝቶ ተረዳ። በመሃል ከሰማይ የሚመጣ ድምፅ ተሰማው። ከምድር የሚወጣ ጥሪ ተስተጋባ። ጆሮውን የሚነዝሩ ድምጾችን ከላይም ከታችም ይሰማ ጀመር። ስሜቱ ተቃይሮ እንደሌላ ሆነ። የሚያብድ ያህል ነገረ ሁኔታው ቅይርይር አለ። የኋላ ኋላ ባለ ነጭ ጺም ካባ የደረቡ በዕድሜ የገፉ አዛውንት ከፊት ለፊቱ ተከሰቱ። የአዛውንቱ እጅ እግር የሉም። ዓይናቸው፣ ጆሮአቸው፣ ኩላሊታቸው ሳይቀር ሁሉም ጉዳተኛ ናቸው። ሕይወታቸውን በተሽከርካሪ ወንበር ላይ ተቀምጠው መምራት ከጀመሩ ሰነባበቱ።
አንደበታቸውም የፈለጉትን ያህል አያናግራቸውም። ዓይናቸውንም ቢሆን እንደፈለጉ ማንቀሳቀስ አይቻላቸውም። ሌላ ሰው ተሽከርካሪ ወንበራቸውን ከገፋላቸው ብቻ የሚንቀሳቀሱ፣ ካለዚያ ግን በተተውበት የሚቀሩ አይነት አዛውንት። ይህን የመሰሉ አዛውንትን ነው ከፊት ለፊቱ ያገኘው። እኒህ አዛውንት ወጣቱን በእጁ ወንጭፍ አስጨበጡት። ወደ ልቡ አቅጣጫ የሆነ እስትንፋስ ረጩ። ወዲያው ግን አዛውንቱን ጠልፈው ወሰዷቸው። አሸሽተው ከእይታው አስመለጧቸው። በእጁ ወንጭፍ የያዘው ያ ወጣት ከአዛውንቱ ጋር ተለያየ። እንደ አያት የሚታይ መካሪ አልባ ቀረ። ሆኖም ግን በደረቱ ላይ የተነፋበት እስትንፋስ ያን ወጣት በእግሩ አቆመው። ህልሙ ታወሰው። ዳግም ኃይል አገኘ። እረፍ፣ እጅህን ሰብስበህ ተቀመጥ የሚለው በበዛበት ሰዓት እርሱ ግን ቆመ። ሳይደክም ሮጠ። ሊያስፈራሩት ሲሞክሩ እሱ ድፍረት ተሰማው፣ ተነሳሳ። መነሳቱ ከቅዱስ ከካዕባ ተስተጋባ። ዝናው በየአቅጣጫው ተንሰራፋ። አዛውንቱን ከሄዱበት ተከትሎ አስመለሰ። ካሉበት ወስዶ በእጁ አስገባ። የዕድሜ ባለጸጋው አያት እስትንፋሳቸውን ከመርጨት አልተቆጠቡም። እሳቸው ሲነፉበት እንደ ብረት የጠነከረ እግሩ ላይ ዝል ይቆማል። መሬቱ ላይ የተተከለ ያህል ይጠነክራል። በቃ ላያጎበድድ ላያሸበረክ ቀጥ አለ። ከዚያ ወዲህ አንቀላፍቶ መተኛት ቀርቶ ለአፍታ ሳይቀመጥ ይሄው እንደቆመ አለ። ንቃቱ ቀሪውን ኡማ ሳይቀር አነቃ። ሊቀበር ትንሽ የቀረው ህልምና ራዩ ሕያው ሆነ። ህልውናው የማይነጥፍ ቁድስ የሚሉትን ትግል ለእኛ ወለደ። ከመብላት፣ ከመጓጓዝ፣ ከመዝናናት የዘለለ ቁም ነገር እንዳለብን አስተማረ። የአዛውንት ለወጣቱ የማያባራ እስትንፋስ የሆኑት መቀጠላቸውን ሲያውቁ በገኑ። ከድርጊታቸው ሊያስተው እንደማይችሉ ሲረዱ ሁለቱን ሊነጣጥሉ ዳግም ከዙሪያቸው ሊያሸሿቸው ወሰኑ። በተግባርም ከዓይኑ ሰወሯቸው። በዚህ ጊዜ ከወትሮ በተለየ ሙሉ በሙሉ ከስራቸው ነቀሏቸው። ከምድር ላይ ቆርጠው የሚዕራጅ ዋነኛ ከፍታ ወደ ሆነው ደረጃ አሸጋግሯቸው። ይሄው ከዚያ ወዲህ እንዲያ የሚያማምሩት አዛውንት የሉም። በቃ ላይመለሱ ሄዱ። ከዓለማችን አጽናፍ ርቀው ወደ ሌላኛው ዓለም ተሸጋገሩ። ያም ሆኖ ግን እስትንፋሳቸው የቀጠለ ያህል በወጣቱ ላይ አሁንም ነፍስ ይዘራል። በእስትንፋሳቸው ያሻገሩትን መልእክት የተረዳ እጅግ በርካታ ወጣት ዛሬም ይረዳቸዋል። ወንጭፉን በእጁ የተረከበው ያ ወጣትም አዛውንቱን በውል ተረድቷቸው ኖሯል። ዛሬ ላይ እርሱ ገና አፍላ ጎረምሳ እንደሆነ ያህል የሚሰማው ብርቱ ጎልማሳ ነው። እንደ አዛውንቱ ጺሙ ሸብቶ ሊነጣ ቀርቶ ምኑም አላረጀም። ሆኖም ግን ግርማ ሞገሱና ቁርጠኝነቱ ከአዛውንቱ በፍጹም አይለይም። አዛውንቱ በተሽከርካሪ ወንበር በሄዱበት ጎዳና ሁሉ እርሱ በእግሩ ተራምዷል። ጉዞውን አንዴም ሳይገታ ለአፍታ ሳያቆም ይገፋል። የጀመሩትን ተረክቦ የበኩሉን አስቀጥሏል። በእጁ ካለው ወንጭፍ ጋር በልቡ የተሞላውን ድፍረት ይዞ ይገሰግሳል። በአላህ ፈቃድ ከዚህ ጉዞ የሚያቆመው አንዳችም ኃይል የለም። አንድ ኡመትም ከኋላው ይከተለው ጀምሯል። ምን ያማረ ጉዞ!